ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ እንዴት ውላችኋል? ከብስራት ቴሌቪዥን የዕለተ ሰኞ የህዳር 16 ቀን 2017 ዓ.ም የመረጃ ሰዓታችን እነሆ ተጀመረ። ምህረት ይልማ መረጃዎቹን ወደ እናንተ በማድረስ አብሬያችሁ ቆይታ የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃዎችን እናያለን። ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የሰጠነው ውክልና የለም ሲል የስራና ክህሎት ሚኒስቴር አስታወቀ።
ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን ከሚሉ ህገወጦች ራሳችሁን ጠብቁ ሲል ሚኒስቴር መስሪያ ቤቱ አሳስቧል። በዚህም ከሚመለከታቸው አካላት ፈቃድ አግኝተናል በሚል በተለያዩ ማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ በመሆኑ መሰል የማጭበርበር ተግባራት እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ ሚኒስቴር መስሪያ ቤቱ በትኩረት እየሰራ እንደሚገኝ አስታውቋል። በውጪ ሀገራት ስራ ስምሪት የስራ ክህሎት ሚኒስቴር ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት
ለየትኛውም አካል የሰጠው ውክልና የሌለ መሆኑን ገልጸው
ሚኒስቴር መስሪያ ቤቱ ዜጎችን በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ከሌሎች አስከፊ አደጋዎችን ራሳቸውን እንዲጠብቁ በጥብቅ አሳስቧል። የሁለትዮሽ ስምምነት በተፈራረመባቸው መዳረሻ ሀገራት የስራ እድል ማግኘት የሚፈልጉ ዜጎች የሚከተለውን ዌብሳይት በመጠቀም የኢትዮጵያ የስራ ገበያ መረጃ ስርዓት ላይ በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ተጠቃሚ መሆን እንደሚችሉ ሚኒስቴር መስሪያ ቤቱ ማሳወቁን ብስራት ራዲዮና ቴሌቪዥን ሰምቷል። ዘገባው የትዕግስት ላቀው ነው።
አቶ ኦርዲን በቱሪዝም ዘርፍ በትብብር ለመስራት ከተለያዩ ሀገራት አምባሳደሮች ጋር ተወያዩ።
የሐረር ክልል ርዕሰ መስተዳድር ኦርዲን በድሪ በቱሪዝም ዘርፍ በትብብር ለመስራት መቀመጫውን ኢትዮጵያ ካደረጉ የተለያዩ ሀገሪቱ አምባሳደሮች ጋር ተወያይተዋል። አቶ ኦርዲን በድሪ በኢትዮጵያ የሜክሲኮ አምባሳደር ከተመራው የተለያዩ ሀገራት አምባሳደሮች ጋር በጽህፈት ቤታቸው ባደረጉት ውይይት የቱሪዝም ልማት ክፍተቶችን መሙላት፣ የመዳረሻ ልማት ስራዎችን ማስተዋወቅና መደገፍ በሚቻልበት ሁኔታ ላይ መክረዋል። አምባሳደሮቹ በውይይቱ ሀገሪቱ ከክልሉ ጋር ያላቸውን ግንኙነት በማጠናከር በቱሪዝም ዘርፍ ይበልጥ ተቀራርበው ለመስራት ፍላጎት እንዳላቸው ገልጸዋል። በተለይም በክልሉ ያለውን እምቅ የቱሪዝም መዳረሻ ልማት በመደገፍና በማስተዋወቅ ከዘርፉ መገኘት የሚገባውን ጥቅም ማስገኘት ትኩረት ሊሰጠው እንደሚገባ ገልጸዋል። በክልሉ እየተከናወኑ የሚገኙ የመሰረተ ልማቶችንና አረንጓዴ ልማት ስራዎችን የከተማዋን ገጽታ ከመጨመር ባለፈ ተመራጭ የቱሪዝም መዳረሻ እንድትሆን የሚያስችሉ መሆናቸውንም ገልጸዋል። አምባሳደሮቹ በቀጣይ በሀገራቸው የሚገኙ ባለሀብቶች በክልሉ በኢንቨስትመንት ዘርፍ የሚሰማሩበትን ሁኔታ ለማመቻቸት እንደሚሰሩም ተናግረዋል። ክልሉ የቱሪዝም መዳረሻ እንደመሆኑ በክልሉ አውሮፕላን ማረፊያ መገንባት ቢቻልም የቱሪስቶች ጊዜን በመቆጠብ ምቹ ሁኔታን የሚፈጥር በመሆኑ ልዩ ትኩረት ሊሰጠው እንደሚገባ አስገንዝበዋል። አቶ ኦርዲን በበኩላቸው የከተማዋን እድሜ የሚመጥን እድገት እውን ለማድረግ የኮሪደርና መልሶ ማልማት ስራዎችን እየተከናወኑ እንደሚገኙ ገልጸው ይህም የጀጎል ቅርስን መልሶ በማልማት ለቱሪስቶች ምቹ በማድረግ ሕልውናውን ማስጠበቅ መቻሉን ጠቁመዋል። በቱሪዝም፣ በሆቴልና በማኒፋክቸሪንግ ዘርፍ ለሚሰሩ ባለሀብቶች መንግስት አስፈላጊውን ማበረታቻ እንደሚያደርግም ርዕሰ መስተዳድሩ ማረጋገጣቸውን የክልሉ ኮሚኒኬሽን መረጃ ያመላክታል።
በቦረና ከተማ በህገ ወጥ መንገድ ሲጓጓዝ የነበረ ማዕድን በቁጥጥር ስር ዋለ።
በቦረና ዞን በነጌሌ ቦረና ከተማ አስተዳደር ውስጥ በህገወጥ መንገድ ሲጓዝ የነበረ ማዕድን በቁጥጥር ስር መዋሉን የነጌሌ ቦረና ፖሊስ ጽሕፈት ቤት ገልጿል። የነጌሌ ቦረና አስተዳደር ፖሊስ ጽሕፈት ቤት የወንጀል መከላከያ ኃላፊ ምክትል ኢንስፔክተር ሁሴን ዱቤ እንደገለጹት አብዱል ናስር አብዱራህማን የተባለ ግለሰብ ህዳር 13 ቀን 2017 ዓ.ም ከመዳወላቡ ወረዳ የተለያዩ የማዕድናት አይነቶችን በተሽከርካሪ ጭኖ ወደ ነጌሌ ቦረና ከተማ ሲጓዝ ከህብረተሰቡ በደረሰ ጥቆማ በቁጥጥር ስር ሊውል ችሏል። በቁጥጥር ስር የዋለው ማዕድንና የከበረ ድንጋዮችን ጨምሮ ሌሎች የተለያዩ ውድ ማዕድናቶች ለምርመራ ወደ ማዕድን ሚኒስቴር የምርመራ ሰራተኞች መላኩን ገልጸዋል። ማዕድኑን ሲያጓጉዝ የነበረው ግለሰብ በምን አይነት መንገድ ማዕድናቱ እጁ እንደገባና የማዕድናቱን ምርመራ ውጤት እንደተላከ መዝገቡ ተጣርቶ ለአቃቢ ሕግ እንደሚላክና ክስ እንደሚመሰረትበት ምክትል ኢንስፔክተር ሁሴን ዱቤ ገልጸዋል። ዘገባው የመባ ወርቅነህ ነው።
በትላንትናው ዕለት በአለልቱ በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አለፈ።
ቅዳሜ ህዳር 14 ቀን ከጠዋቱ 1 ሰዓት ከ30 ከአዲስ አበባ ወደ ደቡብ ወሎ ደሴ ከተማ 63 ሰዎችን አሳፍሮ ሲጓዝ የነበረ ኮድ 3 56 24 ET ታርጋ የተመዘገበ አገር አቋራጭ ታታ የህዝብ ማመላለሻ አውቶቡስ ከአለልቱ ወደ ሰንዳፋ አሸዋ ጭኖ ሲጓዝ ከነበረ ኮድ 3 75 23 4 ET ከሆነ ከባድ ተሽከርካሪ ከሆነ ሲኖትራክ ጋር በመጋጨቱ 11 ሰዎች ወዲያውኑ ህይወታቸው ማለፉን የአለልቱ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ጋዲሳ አደሬ ለብስራት ራዲዮና ቴሌቪዥን ተናግረዋል። በዚህ አደጋ በ40 ሰዎች ላይ ከባድ እንዲሁም በ12 ሰዎች ላይ ደግሞ ቀላል ጉዳት የደረሰባቸው ሲሆን ጉዳቱ የደረሰባቸው ሰዎችን ለሕክምና ወደ አዲስ አበባ የተለያዩ ሆስፒታሎችና ሰንዳፋ በኬ ሆስፒታል ሕክምና እያገኙ ይገኛል። ይህ መረጃ እስከተጠናከረበት ጊዜ በሆስፒታል ካሉ ሰዎች ህይወቱ ያለፈ ሰው አለመኖሩን ብስራት ማረጋገጥ ችሏል። አደጋው የደረሰው ከአዲስ አበባ 67 ኪሎ ሜትር ላይ በምትገኘው አለልቱ አቅራቢያ ጮሌ ጸበል የተባለ ስፍራ ላይ ነው። የሲኖትራክ ተሽከርካሪው ረዳት መኪና ውስጥ ተቀርቅሮ በመቅረቱ እርሱን ለማውጣት ከአንድ ሰዓት በላይ ጥረት ቢደረግም ሳይሳካ መቅረቱን ህይወቱን ማትረፍ አልተቻለም። የአደጋው መንስኤ ሀገር አቋራጩ አውቶቡስ ደርቦ ለማለፍ ባደረገው ጥረት መንገዱን ይዞ ከሚጓዘው ሲኖትራክ ጋር በመጋጨቱ መሆኑን ኢንስፔክተር ጋዲሳ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የትዕግስት ላቀው ነው።
የዕለተ ሰኞ የቀትር 7 ሰዓት መረጃችን አሁንም ወደ እናንተ መድረሱን እየቀጠለ ነው የሚገኘው። የተከበራችሁ ተመልካቾቻችን ቆይታችሁን ደግሞ ከኛ ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። አሁን ደግሞ ወደ ውጭ ወደ ያዝናቸው መረጃዎች እናልፋለን። ሄዝቦላ በእስራኤል ላይ 340 ሚሳኤሎችን በመተኮስ በአሽዶድ የባህር ኃይል የጦር ሰፈራን ደበደበ።
ሄዝቦላ በደቡባዊው እስራኤል የሚገኘውን አሽዶድ የባህር ኃይል ጦር ሰፈርን ለመጀመሪያ ጊዜ ኢላማ አድርጌያለሁ ያለ ሲሆን በቴል አቪቭ ወታደራዊው ስፍራ ላይ የላቁ ሚሳኤሎችንና ሰው አልባ አውሮፕላኖችን በመጠቀም የጦር ኦፕሬሽን ማካሄዱን አስታውቋል። የእስራኤል ጦር የቴል አቪቭ ከተማን ጨምሮ በማዕከላዊና በሰሜናዊው አካባቢዎች የአየር ወረራ የማስጠንቀቂያ ሳይረን አሰምቷል። በሰሜን እስራኤል ላይ የተተኮሱትን በርካታ ሚሳኤሎች መያዙን የገለጸው ወታደራዊ ኃይሉ ከሊባኖስ 250 የሚጠጉ ሚሳኤሎች መተኮሳቸውን ገልጿል። ከመጀመሪያው መግለጫ ዘግይቶ የእስራኤል ጦር ሬዲዮ 340 ሚሳኤሎች ከሊባኖስ ተወንጭፈዋል ሲል አስታውቋል። በጥቃቶቹ ቢያንስ 11 ሰዎች የቆሰሉ ሲሆን አንድ ሰው በከባድ ሁኔታ ውስጥ እንዳለ የሕክምና ኤጀንሲዎች ገልጸዋል። እስራኤል በማዕከላዊ ቤሩት ባደረገችው ጥቃት ቢያንስ 29 ሰዎችን ከገደለች ከአንድ ቀን በኋላ ሄዝቦላ ይህንን እርምጃ ወስዷል። የሊባኖስ የሕዝብ ጤና ጥበቃ ሚኒስቴር እንደገለጸው ቢያንስ 66 ሌሎች ሰዎች በእስራኤል ጥቃት ቆስለዋል ብለዋል። የሊባኖስ ጊዜያዊ ጠቅላይ ሚኒስትር ናጂብ ሜካቲ ጦርነቱን ለማቆም ሁሉም ጥረቶችና ቀጣይ ግንኙነቶችን የሚቃወም ቀጥተኛና ደም አፍሳሽ መልእክት ያለው ጥቃት በማለት የእስራኤል እርምጃ ያወገዙ ሲሆን በዩናይትድ ስቴትስ መሪነት የሚደረገው የተኩስ አቁም ጥረቶች ላይ የተፈጸመ ጥቃት ሲሉ አውግዘዋል። የእስራኤል ጦር በደቡብ ሊባኖስ አንድ የሊባኖስ ወታደር ለገደለውና 18 ሰዎችን ላቆሰለው ጥቃት ይቅርታ መጠየቁን ታይምስ ኦፍ እስራኤል ዘግቧል። የእስራኤል ጦር ክስተቱ የተፈጸመው ከህዝቦላ ጋር ጦርነት በሚካሄድበት አካባቢ ነው ብሏል። አክሎም ለወታደራዊ ድርጊቱ ጦሩ ተጸጽቷል። እስራኤል የምትዋጋው ከሊባኖስ ጦር ጋር ሳይሆን ከህዝቦላ ጋር ብቻ ነው ሲል ገልጿል። የሊባኖስ ጦር በእስራኤልና በህዝቦላ መካከል ካሉ ግጭት ርቆ ቆይቷል። ነገር ግን በመስከረም ወር በሁለት ወገኖች መካከል ያለውን ጦርነት ተቀስቅሶ ወደ ሁለንተናዊ ጦርነት ከገባ በኋላ ከ40 በላይ የሊባኖስ ወታደሮች በእስራኤል ጥቃት ተገድለዋል።
በሮማኒያ ምርጫ የሩሲያ ደጋፊ የቀኝ ዘመሙ እጩ እየመሩ መሆኑ ተሰማ።
የሮማኒያ ፕሬዝዳንታዊ ምርጫ የመጀመሪያ ዙር ውጤት እንደሚያሳየው የቀኝ ዘመሙ አክራሪ ኃይልና የሩሲያ ደጋፊ የሆነ እጩ በአስገራሚ ሁኔታ መሪነቱን የወሰደ ሲሆን በቅድመ ውጤቱም የአውሮፓ ደጋፊ ተፎካካሪያቸውን በሁለተኛ ደረጃ ላይ አስቀምጧል። 96% የመራጮች ድምጽ ሲቆጠር አክራሪ ብሔርተኛው ካሊን ጆርጅስኩ በ23% ድምጽ ሲመሩ ጠቅላይ ሚኒስትር ማርሴል ሲዮላኩ 20% ድምጽ የማዕከላዊ ምርጫ ቢሮ አስታውቋል። የራሳቸው ፓርቲ የሌላቸውና በአብዛኛው በማህበራዊ ሚዲያ በቲክቶክ የምረጡኝ ቅስቀሳ ያካሄዱት ጆርጅስኮ ውጤት ጠንካራና አስገራሚ ነበር ተብሏል። የመሀል ቀኝ ሴቭ ሮማኒያ ዩኒየን ፓርቲ አባል ኤሌና ላስኮኒ 19% የሚጠጋ ሶስተኛ ደረጃን ያገኙ ሲሆን የቀኝ አክራሪው የሮማኒያን አንድነት ፓርቲ ባልደረባ ጆርጅ ሲሜን በ14% አራተኛ ደረጃን አግኝቷል። በከፊል ውጤቶችን ተከትሎ በታህሳስ 8 ሁለተኛ ዙር ምርጫ የሚደረግ ሲሆን ጆርጅስኮን የ62 ዓመቱን ሲዮላኩ ጋር ዳግም ይፋለማሉ። የቀድሞ የቀኝ ክንፍ ፖፑሊስት አሊያንስ ሮፍ ሮማውያን አንድነት ፓርቲ አባል የነበሩ ጆርጅስኮን የሩሲያ ወረራ በመዋጋት ላይ ለምትገኘው ዩክሬን የሚሰጠውን እርዳታ እንዲያቆም ጠይቀዋል። በሮማኒያ ምድር የኔቶ ሚሳኤል መከላከያ ጦር ጣቢያ መኖሩን ተችተዋል። እንደ አውሮፓውያን አቆጣጠር በ2021 ቃለ መጠይቅ የሚሳኤል መከላከያ ጋሻን ማስፈር የዲፕሎማሲ አሳፋሪ ድርጊት በማለት የሰሜን አትላንቲክ ህብረት በሩሲያ ጥቃት በሚያደርጉበት ወቅት አባላቱን እንደማይከላከል ተናግረዋል። ከአዶልፍ ሂትለር ጋር የተቀላቀለው የሀገሪቱ የሁለተኛው የዓለም ጦርነት መሪ የነበሩት አሊዮን አንቶኒስኩ እንደ ብሔራዊ ጀግና ሊቆጠር የሚገባው በማለት ስለ ሮማኒያ ያለፈው ጊዜ ባላቸው አመለካከት ላይ ውዝግብን አስነስቷል።
የተከበራችሁ ተመልካቻችን፣ የዕለተ ሰኞ የህዳር 16 ቀን 2017 ዓ.ም የቀትር መረጃችን ይህን ይመስል ነበረ። ከመረጃዎቹ ጋር ምህረት ይልማ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜን ተመኘው። ሰላም።